ኑ እንደዚህ የሚያምርና የሚጣፍጥ በስቡሴ አብረን እንስራ። ስሚድ 1 ኩባያ ከግማሽ፣ እንዲሁም ግማሽ ስኳር፣ ግማሽ ኩባያ جوز هند፣ እንዲሁም ግማሽ ኩባያ። እኔ ትንሽዬ ዱቄት እጠቀማለሁ። ይሄ ፍርክስክስ እንዳይልባችሁ ይጠቅማችኋል። እንዲሁም baking powder 2 ማንኪያ ወይ ደግሞ በትልቁ የምግብ ከሆነ ደግሞ 1 ማንኪያ። ከዛ ይሄ ደረቁን ግብአት በደንብ አድርጌ አቀላቅለዋለሁ። እዚህ ጋር እኔ እናንተ ከፈለጋችሁ ዘይትም ቅቤ መጠቀም ትችላላችሁ። ቅቤና ዘይት አንድ ላይ አደባልቄ ያለው በዚህ ግማሽ፣ እንዲሁም ይሄ አሽታ ቡክ የትኛውም ሱፐር ማርኬት አለ። Oops፣ ይህንን አንዱን ጨምራለሁ። ሌላ 2 እንቁላል፣ ይህንን በደንብ አድርጌ አቀላቅላለሁ። አያችሁት? ልክ እንደ ሊጥ እንደተቦካ ነው የሚሆነው። ከዛ ምን አደርጋለሁ? ወተት የሚበቃኝን ያህል ግማሽ እንደዚህ እየጨመርኩኝ አቀጣጥነዋለሁ። እንደምታዩት ይሄን ያህል በጣም በቂ ነው። እኔ በዚህ እናንተ በባሬክስ በፈለጋችሁት ነገር ወይ በኬክ መጋገሪያው እንደዚህ ባለው መጋገር ትችላላችሁ። እኔ በዚህ ቅቤ ከስር ቀብቼዋለሁ። ግማሹን አሁን ጨምራለሁ፣ ግማሹን ደግሞ ከላይ በኋላ ላይ ጨምረዋለሁ ማለት ነው። ይሄን ያህል እንደምታዩት ይሄንን አሁን oven ውስጥ ጨምርና ከስር ቀላ ብሎ ሲወጣልኝ ደግሞ አሽታ እንጨምርበታለን። አሽታ አሁን አሽታችንን እናዘጋጃለን። ስኳር ግማሽ፣ እንዲሁም ደግሞ 3 ኩባያ ወተት፣ ይሄ አንድ፣ ይሄ ሁለት፣ 3 ኩባያ ይበቃናል። እንዲሁም 4 ማንኪያ ነሻ ወይ ደግሞ ግማሽ ኩባያ። ይህንን በደንብ አድርገን እናማስልና በበኩል ላይ እንጥደዋለን። ይሄ እስኪወፍር ድረስ እንደዚህ እናማስለዋለን። አያችሁት? አሁን እንደዚህ ወፍሮልኛል፣ ይበቃናል። አሽታችን እንደዚህ ደርሷል። አሁን ምን አደርጋለሁ? ይሄንን cream cheese እኔ የተጠቀምኩት ፊላዴልፊያ brand ነው። እንደዚህ ጨምርበታለሁ ሁሉንም። እንዲሁም ደግሞ ሶስ ክሪ ጨምራለሁ። አሽታችን እንደዚህ ደርሶልናል። ትንሽዬ ቫኒላ እንዲሁም ደግሞ የትኛውም ጣፋጮች ትንሽዬ ጨው እጨምራለሁ። ብትጨምሩ ጥሩ ነው። ትንሽ ይህንን እናቀላቅልና አሽታችን ደረሰ ማለት ነው። አሁን ደግሞ አተር እናዘጋጃለን። Oven ኣችን ውስጥ የከተትነው እስኪበስልን ድረስ 1 ኩባያ ስኳር እንዲሁም ደግሞ ግማሽ ውሃ። ይህንን ትንሽ shake shake አድርጌ ጋዜ ላይ ጥደዋለሁ። በኋላ ላይ ماي زهر እና ماي ورد እንዲሁም ደግሞ ትንሽ ሎሚ ጨምሬበት አተራችን ደረሰ ማለት ነው። እንደምታዩት ይኸው ይሄ ደርሶልኛል። ከስር ይኸውላችሁ ቀላ ብሏል። አሁን የምናደርገው አሽታውን እንጨምራለን። አብረን የሰራነው ይሄንን አሽታውን እንጨምረዋለን። እንዴት እንደሚጣፍጥ አትጠይቁ። ይህንን አሁን በደንብ አድርገን እናዳርሰዋለን።
እንደዚህ አስተካክየዋለሁ። አሁን ደግሞ ይሄ ቅድም ያስቀረነው ሊጣችንን ቀስ ብለን ከላይ እናለብሰዋለን። ይሄው እንደዚህ። አሁን ደግሞ oven ኣችን ውስጥ ጨምረን ከላይ ያለውም እንዲበስል እንጠብቃለን። አሁን አተራችን እንደዚህ እየደረሰልን ነው። ትንሽ ሎሚ እንዲሁም ደግሞ ትንሽ ماي زهر ና ماي ورد። ይሄን በቃ ይሄው ወፈር ብሏል፣ እናወጣዋለን። ምክንያቱም ይሄን በጣም ካንተከተክነው ከረሜል ስለሚሆንብን ማለት ነው። የሎሚውን እናወጣዋለን። አያችሁት የሰራነው እንደዚህ ደርሶልናል። እንዲሁም ደግሞ ቅድም የሰራነው አብረን አትራ እንጨምራለን። ትኩሱን እንደዚህ እንጨምርና ትንሽ እናስቀምጠዋለን። ይህንን አሁን በዚህ ላይ እንገለብጠዋለን። ብዙ ማቃጥልም በነገራችሁ ላይ። ኦ